ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ መግቢያ ላይ ሁለት comment አስቀምጬላችኋለሁ ማለት ነው። ይሄንም comment ኡ ምን በተመለከተ ነው? የሩታ ጀግንነት ሆነ የሩታ ጠንካራ ሴት መሆን ነው ማለት ነው። እና የገባው ሰው እንደዚህ ለእውነት ነገር ይቆማል፣ ለትክክለኛ ነገር ይቆማል ማለት ነው። አንዳንድ ግን የወንድ ጥማት ያለበት ማለት ዝሙትን ይደግፋል። ዝሙት ይቅር፣ ባልና ሚስቶች ናቸው፣ ይታረቃው፣ ወደ ራሳቸው ይመለሱ የምንለኛ እኛንም ራሱ ዝቅ አድርገው ይሰድቡናል ማለት ነው። እዚህ ጋር ብሰድቡን ማለት ነው ቦታም አልሰጣችሁም more እኔ ማለት ነው። እና በሩታ እኔ ድርድር አላቅም። ለምን እናቴ አትሆንም አባቴ አይሆንም ማለት ነው። እዚህ ጋር እውነት ለመናገር በአባቴም በእናቴም አልደራደርም። አባቴ ቢዋሽ ወይም እናቴ ብትዋሽ እውነተኛ ነገር ተናገሪ ወይ አባትሽ ብባል እውነተኛ ነገር ተናግሬ ነው መሞት የምፈልገው ማለት ነው። ምክንያቱም እውነት የያዘ ሰው ሁልጊዜም እውነት ነው፣ ከእውነት ነው የሚቆመው ማለት ነው። እና ስንቶቻችን አለን ጠንካራ እንደ ሩታ ማለት ነው። ሩታ በህይወቷ በዚች በትንሽ ጊዜ በ2 ዓመት ውስጥ ስንት ስቃይና ስንት በደል እንዳሳለፈች ማለት ነው። ምክንያቱም ድራማም ይሁን ስራም ይሁን እኔ የሚያገባኝ ነገር የለም። ምክንያቱም ሩታን የሚሰድቡ ሰዎች ድራማ ነው አላሉም፣ ስራ ነው አላሉም። አብርሽና ሩታ ባልና ሚስቶች ናቸው አላሉም። ባልና ሚስቶች ናቸው፣ ስራ ናቸው ቢሉ ማንም አይነካትም ነበር። More በትላንትና በተሰራው ቪዲዮ ውድ ቤተሰቦቼ በቃ ታውቃላችሁ፣ እሷ እንደ በፊት አብርሽ ካመጣቸው ሴቶች ጋር ልትዋጋ ልታለቅስ፣ ለምን እንደዚህ ያልሽ በጥፊ እንድትላቸው ነው የሚፈልጉት። ግን ሩታ ያንንን አልፈለገችውም። በአሁን ሰዓት ከሁሉም ንቃ ሰላሟን፣ ለቅሶዋን ውጣ፣ ሀዘንዋን ውጣ፣ የተሰበረችውን ውጣ ለብቻዋ ነበረ ቁጭ የምትለው። ነገር ግን የአብርሽ ጓደኞች ተራ በተራ እየመጡ ማለት ነው ይረብሿታል። እሷ ሀዘንተኛ ስትሆን ከጎኗ ይሆናሉ። እሷ ደስተኛ ስትሆን ደግሞ ሀዘንተኛ እንዲያረጓት ተከታትለዋት ተራ በተራ ካሜራ እየተሸከሙ ይሄዳሉ ማለት ነው። ትላንትና የተሰራው ቪዲዮ በደንብ አድርጋችሁ አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ሰሞኑ ሩታ በጣም ደስተኛ ናት። ምንም ማልቀስም የለም ማዘንም የለም። ነገር ግን ለምን ሩታ ረፍት አደረገች፣ ለምን አላለቀሰችም የሚሉ ብዙዋቸው አሉ። More በመጀመሪያ ደረጃ አንደኛው ባሏ ማለት ነው። ባሏ ማለት ሩታ ስትስቅ ስትጫወት ደስተኛ ስትሆን እሷ የበላይ ነሽ አንቺ ጀግና ነሽ ስትባል ማይወድ ባሏ ነው ማለት ነው። እኔ በዚህ ዘመን ባል በሚስቱ ምቀኛ ሲሆን አብርሽን አየው ማለት ነው። ምክንያቱም እኔ አብርሽን መንካት አልፈልግም ነበር። ነገር ግን ብዙዋችሁ በቃ አብርሽን እንድናገረው አብርሽን በቃ ለምን እኔ ባልና ሚስቶች ናቸው ለምን እያልኩ ነበረ ወደ ኋላ ምለው ማለት ነው። ነገር ግን ወደ ኋላ ሌላ አልሰጣችሁኝም ማለት ነው። More እኔንም እየሰደባችሁኝ ማለት ነው። እኔ ምን አጠፋ? ቆይ ምን አልኩኝ? አብርሽና ሩታ እኮ ይታረቁ፣ አብርሽ ከዝሙት ይራቅ፣ ከሴቶች ይራቅ፣ ትዳሩን ይያዝ፣ ቤቱን ይያዝ እና አለው አለው አይበል፣ አለው አለው ስሙልኝ ስሙልኝ ማለት በጣም መጥፎ ነው አልኩኝ እንጂ ሌላ ነገር እኮ አብርሽን እኮ ከእግር እስከ ጭንቅላቱ የሚሰድበው እኮ አለ። እኔ አንድ ቀን አብርሽን ሰድቤው አላውቅም። አንድ ቀን አመናጭቄው አላውቅም። በቃ እኔ ፍላጎቴ ከአብርሽና ከሩታ አንድ ላይ ይሁኑ። በቃ ዝሙት ለምን ትሰራለህ? እናትህን ለምን አታከብርም? አባትህን ለምን አታከብርም? በማለት እንጂ የምናገረው ነገር አንድም ቀን መጥፎ ቃላት የለም። ነገር ግን አንዳንዶች አላችሁ ማለት ነው የአብርሽን ማንነቱ እንደዚህ ዘርዝረሽ አጥበሽ ተናገሪ የምትሉት ማለት ነው። የፈለጋችሁትን እናገራለሁ ማለት ነው። እና ትላንትና ምንድን ነው ልጅቷ በመጣት ለምን መጣች ለምን አመጣቻት ባላችሁት ቀንታ ነው ሩታ ቅናት አቃጥሏት ነው ያላችሁት፣ ተሳስታችኋል። ይህ ቅናት አይደለም ማለት ነው። ሲቀጥል አቤላ ማለት ግቢ ስላላት ውጪ ስላላት አይደለም፣ እሷን ተናግረዋለች ማለት ነው። ጋሽዬ እኔ በዚሁ አጋጣሚ ጋሽዬን መናገር አልፈልግም ነበረ። ነገር ግን የአብርሽ ደጋፊዎች በጋሽዬ ተለመነች፣ በእህቱ ተለመነች፣ እሱ ለመናት አላችሁ ማለት ነው። ጋሽዬ መጀመሪያ ማለት ልጅ ከቤት ነው የሚወጣው ማለት ነው። ጋሽዬ ሩታን ከማስታረቃቸው በፊት አብርሽን በደንብ አድርገው መቅጣት ይችላሉ። ይሄ ነገር ያስጠላብሃል፣ ይደብርብሃል ማለት ይችላሉ። ነገር ግን ጋሽዬ ተናግረዋል። ይደብርብሃል፣ ያስጠላብሃል፣ ጥፋተኛ አንተ ነህ ብለውታል። ነገር ግን አብርሽ አይሰማም። አብርሽ ምንድን ነው ያለበት? የሴት ሱስ አለበት። ይህንን ልላችሁ አይደለ የፈለጋችሁ እኮ። ስለዚህ አብርሽ ትዳር ሳይሆን የሚፈልገው መላላጥ፣ ከሴት መለጣጠፍ፣ ሴት በጀርባው መሸከም፣ ሴትን መሳም፣ በዝሙት ደግሞ ሀራም ነገር መስራት ስለሚወድ ነው ማለት ነው። ሩታ ደግሞ ያንን ሴትን ማዘል፣ ሴትን መሳም፣ ከሴት ጋር መላላጥ አልፈለገችውም። ትዳሩ ነው ትዳሩ ያዝ፣ እኔ ሚስቱ ነኝ፣ ከኔ ጋር መኖር ከኔ ጋር ደስተኛ መሆን ብቻ ነው ብላለች። እንግዲህ እናንተ የእናንተ ባል ሄዶ ማንም ሴት ተሸክሞ መጥቶ ማንም እየሳመችው መታችሁ አርሂቡ ና ይምጣብኝ ብላችሁ ከተቀበላችሁት ሩታ እናንተ ተምሳይ አይደለችም። ሩታ ንጹህ ትዳር ነው የምትፈልገው ማለት ነው። ሲቀጥል ማለት ቤት ለቃ የወጣችሁ መጀመሪያ እናንተ ሩታ ናት አላችሁ ነው እንዴ? ማን ላይ ያስተምራት ቤት ለቃ እንድትወጣ ማለት ነው? አብርሽ ራሱ ነው ትቷት አይደለም እንዴ ቡታጀራ ሄደው ማለት ነው። እንግዲህ ከቤት እንዴት እንደሚወጣ ያስተማራት አብርሽ ነው፣ ሩታ አይደለችም። ሲቀጥል የት ሀገር ነው ወንድ ልጅ ቤቱን ለቆ የሚሄደው? ሴት ትሄዳለች እንጂ ወንድ ልጅ ለቆ አይሄድም ማለት ነው። አብርሽ የሚሰራቸውና ለ audience የሚያቀርባቸው ስራዎች ማለት ነው በሀገራችን ያልታዩ የወረደ ስራዎች ናቸው። ገባችሁ አይደል? ስለዚህ ማለት ያስተማራት አብርሽ ነው እንጂ ሩታ አይደለችም። ይቅርታ ጠየቃት አላችሁ። ይቅርታ በራሱ በአንደበቱ መጥቶ አይደለም ይቅርታ የጠየቃት፣ የ comment ጋጋታ ሲወርድበት ነው። የ comment ጋጋታ ወርዶበት አይደል እንዴ ይቅርታ ጠይቅ ስለተባለ አንድ ፍሬ አበባ ይዞ እሱንም በስነ ስርዓት አልጠየቀም። የሰው በር እየሰበረ ነው ይቅርታ የጠየቃት። ገባችሁ አይደል? ይሄ ነው ከአንደበቱ ወጥቶ የወጣ ይሄ እኔን ላርገው ብሎ አይደለም። Surprise አዘጋጀላት አላችሁ። Surprise ለሩታ ቀንቷት አይደለም፣ ለአባቱ ሲል ነው፣ አባቱን ለማስደሰት ነው። የአብርሽ ማንነት ልናገር እንዴ? እደግምላችኋለሁ ማለት ነው። ሲቀጥል ማለት ነው ከዚህ በፊት አብርሽ ምን እያላት ነበረ ለሩታ? የፈለገ ነገር ይምጣ እኔና አንቺ አንለያይም እንዋጋለን እንጂ ጦርነትም ይመጣል እንጂ አለ። ነገር ግን አብርሽ አልተወጋላትም ለሩታ ማለት ነው። እንደውም አደባባይ አውጥቶ ለዶላር ሲል አስወጋት ማለት ነው። በእሷ ስም ብር ሊበላ ዶላር ሊለቅም ጓደኞችን ሊያሳድግ አስወጋት ማለት ነው። ምክንያቱም እንደዚህ መርዝ ባል እኔ አይቼ አላቅም ማለት ነው። የአብርሽን ማንነት መናገር ከፈለጋችሁ ይሄ ነው እና ከአብርሽ እኔ ምንም ነገር የተማርኩት ነገር የለም። የተማርኩት ነገር ቢኖር ባሌ እንደፈለገ ወጥቶ ዘሎ እንዲመጣ፣ በእኔ ላይ እንደፈለገ ሊሆን፣ በእኔ ላይ የማንም በሽታ ይዞ እንዲመጣ ነው የተማርኩበት በአብርሽ ማለት ነው። ገባችሁ አይደል? እና የአብርሽን ማንነቱን እኔ መናገር አልፈልግም። ከአብርሽ እኔ ምንም የተማርኩት ነገር የለም። እንዴ ሩታ እሱን ብላ ከመጣች ጀምሮ ማልቀስ ማልቀስ፣ የሴት እንባ እኮ መጥፎ ነው። ለምንድን ነው የምታለቅሰው? ለብር ክብሯን ዝቅ አድርጋ የፍቅር ጥያቄ ሳታቀርብ ማለት ነው። አቅርቢ ተብላ ተተውና ተሰጥቷት ማለት ነው። ክብሯን ዝቅ አድርጋ የምትኖረው ሴት፣ እሱ ግን ምንም ነገር ዝቅ አላለላትም ለሩታ ማለት ነው። More እንደውም አደባባይ ወጥቶ ለብር ሸጣት ማለት ነው። ለሽቀላ ሸጣት ማለት ነው። እንዴ የትኛው ሀገር ነው ሳምንት 15 ሳይሆን ከሚስቱ ካረገዘች ሚስቱ ተለያይቶ የሴት ማት መጥቶ አምጥቶ የሚለጣጠፈው ማለት ነው የሚሳሳመው? ንገሩኝ እስቲ አብርሽ ጀግና ነው የምትሉት ማለት ነው። ለአብርሽ የምታሽቃብጡት ማለት ነው። ጀግና ማለትማ ሩታ ናት። ማንነቷን ዝቅ አድርጋ ለፍቅር ለማንም ሳትል ስንት አላማዋን ትታ አብርሽን አምና ይከዳኛል ሳትል ማለት ነው ዝቅ ብላ ያለችለት ጀግና ሴት ብትኖር ሩታ ናት። እኔ እንደ ሩታ ብሆን wow እንደው ይስጠኝ እንደ ሩታ ማለት ነው። ነገሩ አይሰጠኝም እኔ ማለት ነው። ጠንካራ ጀግና ሴት ማለት ነው። ማትበገር ሴት ማለት ነው። ለምን አሁን አረገዘቻ እንደፈለገች መውጣት አትችልም፣ እንደፈለገች ከማንም ምክንያቱም አንድ ወንድ እንኳን ይዛ ብትመጣ እርጉዝ ናት ትላታላችሁ። አርግዛለች ስላረገዘች እና አርግዛ ሌላ ወንድ ጋር ሄዳለች። ነገር ግን አብረሽ 10 ሴት ለጣጥፎ ሲመጣ እንደዛ አትሉትም። ይቅርብህ ተመለስ አትሉትም። ጀግና ትሉታላችሁ። ለዝሙት ትተባበራላችሁ ማለት ነው። እኔ ነገ የሚሆን ዛሬ ዝሙትን አልማርም። የሚገርማችሁ ነገር ማለት ነው ውድ ቤተሰቦቼ እውነቴ ነው የምላችሁ፣ ነገ አብርሽና ሩታ ራሱ ቢመጡ በፊት የነበረኝ ፍቅር ለአብርሽ አይኖረኝም። በፊት ጉጉት ብዬ የምጠብቀው ነገር ለአብርሽ